ስፍራዎች ግንባር ቀደሙ መሆኑም ተዘግበዋል። የሶማሊያ የደህንነት ኃይሎች በቅርብ ሳምንታት ከአካባቢው የመከላከያ ቡድኖች ጋር በመሆን ከአልሸባብ ጋር በሚያደርጉት ውጊያ ድልን እየተቀዳጁ መሆኑን ቢናገሩም አልሸባብ ግን የሚያደርሰውን ገዳይ ጥቃት የቀጠለበት መሆኑ ተጠቅሷል። በአካባቢው የሸሪያን ወይም ጥብቅ የእስልምና ሕግን ተግባራዊ ማድረግ በሚፈልገው እንዲሁም ከአልቃይዳ ጋር ግንኙነት ባለው አልሸባብና በማዕከላዊ መንግስት ከ1998 ጀምሮ በሺዎች የሚቆጠሩ ሰዎች መገደላቸውን ሮይተርስ ጠቅሰዋል። ቡርኪና ፋሶ ውስጥ ዛሬ አርብ ከዋናው ወታደራዊ ካምፕና በዋናው ከተማይቱ ከሚገኙ መኖሪያ ቤቶች አካባቢ ከባድ የተኩስ ድምፅና ከፕሬዝደንቱ መቀመጫ ቤተ መንግስትም ትልቅ የፍንዳታ ድምፅ መሰማቱን ሮይተርስ ዘግበዋል። ወታደሮቹ ወደ ፕሬዝደንቱ ቤተ መንግስት የሚያመሩትን መንገዶች ላይ ቦታ ቦታቸውን ይዘው የሚታዩ ሲሆን ወደ አስተዳደር ህንፃዎች የሚያመሩ መንገዶችም መዘጋታቸው ተነግረዋል። የአገሪቱ ብሔራዊ የቴሌቪዥን አገልግሎት የተቋረጠ ሲሆን የመንግስት ቃል አቀባይን አግኝቶ ለማነጋገር አለመቻሉን ሮይተርስ አስታውቋል። እንቅስቃሴው ወታደራዊ መፈንቅለ መንግስት ስለመሆኑ ግልጽ ባይሆንም ባለፉት 2 ዓመታት በምዕራብና ማዕከላዊ አፍሪካ የስልጣን ንጥቂያ ሽኩቻዎች ወቅት ከታዩ ሁኔታዎች ጋር ተመሳሳይ ምልክት ያላቸው መሆኑን ዘገባው አመልክተዋል። ሶስት ከፍተኛ የናይጄሪያ ፕሬዝደንታዊ እጩዎች እንደ አውሮፓ አቆጣጠር በሚቀጥለው 2023 በሚካሄደው የምርጫ ዘመቻ ወቅት ውጥረቱን ለማርገብ የሰላም ስምምነት ተፈራረሙ። ገዢው ፓርቲ ግን በስምምነቱ አለመካፈሉን የአጃንስ ፍራንስ ፕሬስ ዘገባ አመልክተዋል። በአፍሪካ ከፍተኛ የሕዝብ ብዛት ባላት ናይጄሪያ ከዚህ ቀደም የተደረጉ ፕሬዝደንታዊ ምርጫዎች በአመፅ፣ በማጭበርበር፣ በፍርድ ቤት ሙግትና የብሔር ግጭትን የተቀሰቀሰባቸው እንደነበሩ በዘገባው ተገልጸዋል። በችግር ላይ የሚገኘውን የናይጄሪያ ኢኮኖሚና አለመረጋጋትን ትተው ከሁለት ዙር የስልጣን ዘመን በኋላ የሚሰናበቱትን ፕሬዝደንት መሐመድ ቡሃሪን ለመተካት አራት እጩዎች በግንባር ቀደም ተፎካካሪነት ብቅ ማለታቸውንም ዘገባው ጠቅሷል። ስምምነቱን ያቀናጁት እጩ ተፎካካሪዎች ግጭት ከሚቀሰቅሱ ድርጊቶች ተቆጥበው በጉዳዮች ላይ ብቻ እንዲያተኩሩ ባሳሰቡ በብሔራዊ የሰላም ኮሚቴና በግል የበጎ ፈቃድ በተነሳሱ የሃይማኖት፣ የባህልና የአስተያየት መሪዎች መሆኑ ተጠቅሷል። የኬንያ ባለስልጣናት በስተምዕራብ ከዩጋንዳ ጋር በድንበር በሚዋሰኑበት የአገሪቱ ምዕራብ ክፍል መገኘቱ የተጠረጠረውን የኢቦላ ቫይረስ እያጣሩ ሲሆን በዩጋንዳ 35 ሰዎች በዚህ ቫይረስ መያዛቸውና ሰባት ሰዎች መሞታቸው ተዘግበዋል። መሐመድ የሱፍ ያደረሰንን ዘገባ ስመኝሽ የቆየ ታቀርበዋለች።
በምዕራብ ኬንያ በሚገኝ ቅድስት ማርያም ሆስፒታል ውስጥ አንድ የኢቦላ ቫይረስ እንዳለበት የተጠረጠረ ግለሰብ ሕክምና እየተደረገለት እንደሆነ መገለጹን ተከትሎ ኬንያ በከፍተኛ ጥንቃቄ ላይ ትገኛለች። የቅድስት ማርያም ሆስፒታል አስተዳዳሪ ሂዳ አቧኦ ለጋዜጠኞች እንደገለጹት ቫይረሱ እንደተገኘበት የተጠረጠረው ግለሰብ በቅርቡ ወደ ዩጋንዳ በተጓዘበት ወቅት ላጋጠመው አነስተኛ መቆረጥ ሕክምና ለማግኘት ወደ አንድ የጤና ተቋም አምርቶ ነበር። ግለሰቡ በአሁኑ ወቅት ሙሚያስ በተሰኘ ካካሜጋ ግዛት በሚገኝ ቅድስት ማርያም ሆስፒታል ውስጥ ተለይቶ የምርመራ ውጤቱ እስኪመጣ እየጠበቀ ይገኛል። ከኬንያ ጋር ጎረቤት በሆነችው ዩጋንዳ 35 ሰዎች በኢቦላ ቫይረስ መያዛቸውን ያረጋገጠች ሲሆን የመጀመሪያው በቫይረሱ የተያዘው ሰው ባለፈው ሳምንት ከተገኘ ወዲህ ሰባት ሰዎች ሕይወታቸው አልፏል። የአሁኑ የኢቦላ ቫይረስ ወረርሽኝ የሱዳን ኢቦላ ተብሎ የሚጠራው ዝርያ ሲሆን በመካከለኛው ዩጋንዳ ሙቤንዴ ተብሎ በሚጠራው አካባቢ እንደተነሳ ይገመታል። ወረርሽኙን ተከትሎ ኬንያ ባለፈው ሳምንት ከዩጋንዳ የሚመጡ ተጓዦችን መመርመርን ጨምሮ ሌሎች የጤና መመሪያዎች ያወጣች ቢሆንም ቫይረሱን ለመቆጣጠር ድንበር የመዝጋቱን ሀሳብ ግን የምስራቅ አፍሪካ የጤና ባለሙያዎች ተቃውመውታል።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከሊቢያ ባህር ዳርቻ በሚነሱና ሰዎችን በህገወጥ መንገድ በማስተላለፍ በሚጠረጠሩ መርከቦች ላይ የሚደረገው ምርመራ ለተጨማሪ አንድ ዓመት እንዲራዘም በአንድ ድምፅ ወስነዋል። ምክር ቤቱ ትናንት ሐሙስ ያስተላለፈው የውሳኔ ሀሳብ በሜዲትሬኒያን ባህር ላይ የሚካሄደውን የህገወጥ የሰዎች ዝውውር ለማስቆም የሚደረገው ጥረት በተጠናከረ መንገድ መቀጠሉን ያሳያል ተብለዋል። ከአሶሲኤትድ ፕሬስ ያገኘነውን ዘገባ እንግዱ ወልዴ ያቀርበዋል።
የተመድ ዋና ጸሐፊ የሆኑት አንቶኒዮ ጉተሬዝ በቅርብ በወጣ ሪፖርት ላይ እንዳስቀመጡት የሜዲትሬኒያን ባህር ወደ አውሮፓ ለመሻገር ለሚሞክሩ ፍልሰተኞችና ስደተኞች አደገኛ የሞት መንገድ ከሆኑት መሻገሪያዎች አንዱ ነው ብለዋል። ከሊቢያ የሚነሱ ፍልሰተኞችን እንደገና የማስፈር ጉዳይ ይበልጥ እንዲጠናከርም አሳስበዋል። የጸጥታው ምክር ቤት ትናንት ባደረገው ስብሰባ ከሊቢያ ባህር ዳርቻ በሚነሱና ሰዎችን በሕገ ወጥ መንገድ በማስተላለፍ በሚጠረጠሩ መርከቦች ላይ የሚደረገው ምርመራ ለተጨማሪ አንድ ዓመት እንዲራዘም በአንድ ድምፅ ወስኗል።
ውሳኔው ወደ ሊቢያ፣ በሊቢያ በኩልና ከሊቢያ የባህር ዳርቻዎቿ የሚደረጉ ማናቸውንም አይነት ሕገወጥ የሰው ዝውውርን አውግዟል። ሊቢያን ለማረጋጋት የሚደረገውን ጥረት የሚጎዳና በመቶ ሺህ የሚቆጠሩ ሰዎች ሕይወትንም አደጋ ላይ የሚጥል ነው ተብሏል። በሊቢያ የረጅም ዘመን መሪ የነበሩት ሙአመር ጋዳፊ ከ11 ዓመታት በፊት በአመፅ ከስልጣን ተወግደው ከተገደሉ በኋላ ሀገሪቱ ወደ ለየለት ትርምስ ስትገባ ጦርነትንና ድህነትን ለማምለጥ ከአፍሪካና ከአውሮፓ ለሚነሱ ፍልሰተኞች መተላለፊያ ሆናለች። አብዛኞቹ ፍልሰተኞች አደገኛውን ጉዞ የሚያደርጉት እንደ ነገሩ በተሰራ የጎማ ጀልባ ላይ ነው። በ10,000 የሚቆጠሩ ፍልሰተኞች የሜዲትራኒያን ባህርን ለማቋረጥ እየሞከሩ ባለበት ወቅት የአውሮፓ ህብረት የሶፊያ ዘመቻ ብሎ የሰየመውን በባህር ላይ ሕይወት የማዳን ተልዕኮ በእንደ አውሮፓውያን አቆጣጠር 2015 ቢጀምርም የጦር መርከቡ ጭራሽ ተጨማሪ ስደተኞችን ወደ አውሮፓ እየሳበ ነው በሚል ጣሊያን ተልዕኮውን አግዳለች። ትናንት በተሰራጨው የተመድ ዋና ጸሐፊ ሪፖርት መሰረት እስካለፈው ነሐሴ ወር ድረስ 1751 ስደተኞችና ፍልሰተኞች በሜዲትራኒያን ባህር ላይ ሕይወታቸውን አጥተዋል ወይም የደረሱበት አልታወቀም ሲሉ የተመድ የስደተኞች ጉዳይ ቢሮና ዓለም አቀፍ የፍልሰተኞች ጉዳይ ድርጅት ግምታቸውን እንዳስቀመጡ ተመልክቷል። ሆኖም ቁጥሩ ካለፈው ዓመት ጋር ሲነጻጸር በ2192 ቀንሷል። የአውሮፓ ህብረት በበኩሉ 52537 ስደተኞችና ፍልሰተኞችን ከሊቢያ ባህር ዳርቻዎች አካባቢ ለማዳን መቻሉን አስታውቋል። ከ12,000 በላይ የሚሆኑትን ደግሞ ካዳነ በኋላ መልሶ ወደ ሊቢያ ልኳል። ጉቴሬስ እንዳሉት ፍልሰተኞችን ደብቆ በህገወጥ መንገድ ማስተላለፍ ዓለም አቀፍ ሰብአዊ ህግጋትን የሚተላለፍ ተግባር ነው። በጅምላ ሰዎችን ከአንድ አገር ማስወጣትም በዓለም አቀፍ ሕግ የተከለከለ በመሆኑ መቆም አለበት። ዋናው ጸሐፊው በተጨማሪም ወደ ሊቢያ በህገ ወጥ መንገድ የሚያመሩ መስመሮች ላይ ያሉ ሀገራት ከችግሩ የተረፉ ሰዎችን እንዲንከባከቡና ድርጊቱንም ህገ ወጥ አድርገው እንዲኮንኑ መክረዋል። 27ቱም የአውሮፓ አባል ሀገራት የሚስማሙበትና በጋራ ኃላፊነትን የሚወስዱበት ፍልሰተኞችንና ስደተኞችን ለመቀበል ያለመ የትብብር ስምምነት እንዲደረግ ዋና ጸሐፊው ጉተሬዝ በድጋሚ ጥሪ አድርገዋል። ከአደጋ ነፃ የሆነና ለህጋዊና መደበኛ ፍልሰተኞች የሚውል ለሰው ሕይወት ክብር የሚሰጥ መተላለፊያ እንዲስፋፋና የህገወጥ ፍልሰተኞችን በተመለከተ ደግሞ የችግሩን ምንጭ ለማስወገድ ሁሉን አቀፍ መፍትሄ መሻት አስፈላጊ መሆኑን ዋና ጸሐፊው አስምረውበታል።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። በዩናይትድ ስቴትስ ጠቅላይ ፍርድ ቤት የመጀመሪያዋ ጥቁር ሴት ዳኛ ሆነው ባለፈው ሚያዝያ የተሾሙት ከታንጂ ብራውን ጃክሰን ዛሬ በችሎቱ የአቀባበል ስነ ስርዓት ይደረግላቸዋል። ከ3 ቀናት በኋላ ስራቸውን ለሚጀምሩት ለአዲስቷ ዳኛ በሚካሄደው የክብርና የመልካም ምኞት መግለጫ ስነ ስርዓት ላይ ፕሬዚደንት ባይደንና ምክትል ፕሬዚደንት ካማላ ሃሪስ ከነባለቤቶቻቸው እንደሚገኙ ይጠበቃል። በጠቅላይ ፍርድ ቤቱ አዲስ የሚሰየሙ ዳኞችን በ1800ዎቹ መጀመሪያ ለ34 ዓመታት የጠቅላይ ፍርድ ቤቱ ዋና ዳኛ ሆነው ባገለገሉት ጆን ማርሻል መንበር ላይ በማስቀመጥ የሚካሄደው አጭር የአቀባበል ስነ ስርዓት ከ1965 የጀመረ መሆኑን ተመልክተዋል። በዚህም ስርዓት መሰረት ለመጀመሪያ ጊዜ በችሎቱ የሚታዩት የ52ቷ ዓመት ጃክሰንም ዛሬ በመንበሩ ላይ እንደሚሰየሙ ተገልጿል። በጠቅላይ ፍርድ ቤቱ ታሪክ የመጀመሪያይቱ ጥቁር ሴት ዳኛ የሆኑት ከታንጂ ብራውን ጃክሰን ባሪያ አሳዳሪ በነበሩት ዳኛ ጆን ማርሻል ወንበር ላይ መቀመጥ የተለየ ስሜት ሊያሳድርባቸው እንደሚችል ተመልክተዋል። ጃክሰን በፍርድ ቤቱ ታሪክ ከዳኛ ክላረንስ ቶማስ እና በሕይወት ከሌሉት ተርጉድ ማርሻል ቀጥሎ ሶስተኛዋ ጥቁር ዳኛ መሆናቸው ነው። ጃክሰን በጡረታ የተገለሉትን ስቴቨን ብራየርን እንዲተኩ በፕሬዝደንት ባይደን መመረጣቸው ይታወሳል። አፍጋኒስታን ካቡል በሚገኝ አንድ ትምህርት ቤት በርካታ ተማሪዎች በተሞላ ክፍል ውስጥ ዛሬ ጠዋት በደረሰ ከባድ የአጥፍቶ ጠፊ ቦምብ ፍንዳታ 19 ተማሪዎች ሲገደሉ ሌሎች 27 መቁሰላቸው ተገለጸ። የዓይን እማኞችና የፖሊስ ባለስልጣናት አደጋው የደረሰው የሀዝራ ሺአ እምነት ተከታይ ነዋሪዎች በሚበዙበት በምዕራብ ዳሽ ባርቺ በተባለው አካባቢ በሚገኝ ካጅ የትምህርት ማዕከል ውስጥ መሆኑ ተገልጸዋል። አደጋው በደረሰበት ወቅት በታሊባን መመሪያ መሰረት በመጋረጃ በተለየ ክፍል ውስጥ የነበሩ 400 የሚሆኑ ወንዶችና ልጃገረዶች የዩኒቨርሲቲ መግቢያ ፈተና ልምምድ እየወሰዱ እንደነበር ከአደጋው የተረፉት ተማሪዎች ለሀገር ውስጥ መገናኛ ብዙሃን ገልጸዋል። ስማቸው እንዳይገለጽ የፈለጉ አንድ የካጅ ትምህርት ማዕከል ለቪኦኤ እንደተናገሩት ግን በአደጋው የሞቱት 25 ተማሪዎች ሲሆኑ 35 የሚሆኑት ደግሞ መቁሰላቸውን ተናግረዋል። ለጥቃቱ እስካሁን ኃላፊነት የወሰደ የለም።
የደቡብ ኮሪያ፣ የዩናይትድ ስቴትስ እና የጃፓን የጦር መርከቦች ከ5 ዓመት በኋላ የመጀመሪያቸው የሆነውን የጋራ ጸረ ባህር ሰርጓጅ ልምምድ ማድረጋቸው ተነገረ። ሶስቱ አገሮች ልምምዱን ያደረጉት ደቡብ ኮሪያና የዩናይትድ ስቴትስ በጋራ ልምምድ ማድረጋቸውን ተከትሎ በዚህ ሳምንት የሚሳይል ሙከራዎችን እንደገና ለቀጠለችው ለሰሜን ኮሪያ ምላሽ ለመስጠት መሆኑን የአሶሺየትድ ፕሬስ ዘገባ አመልክተዋል። ሩሲያ አራት የዩክሬን ግዛቶችን ወደ ራሷ የቀላቀለችበትን ስነ ስርዓት ለማክበር በተዘጋጀችበት ዕለት በዛፖርዢያና ማይኮሊቭ የሚገኙ ከተሞች አቅራቢያ የተፈናቃይ ቤተሰቦችን ጭነው በአጀብ ይጓዙ በነበሩ የሰብአዊ አገልግሎት ሰጪ ተሽከርካሪዎች ላይ የሩሲያ መድፎች ድብደባ ማካሄዳቸው ተነገረ። በዛፖርዢያ ድብደባ ቢያንስ 23 ሰዎች ሲሞቱ 28 የሚሆኑት ደግሞ መቁሰላቸውን እንዲሁም በማይኮሊቭ ሶስት ሰዎች ተገድለው
ሰብአዊ እርዳታ ወደ ትግራይ ክልል የሚገባበት መንገድ እንደተዘጋ ቀጥለዋል ያሉት የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪክ የግጭቶች መባባስ ሲቪሎችን ለተጨማሪ አስከፊ ችግር እንደሚዳርግም ገልጸዋል። ይህ በእንዲህ እንዳለ ከሰሜን ኢትዮጵያው ጦርነት ጋር በተያያዘ በሁለቱ ተፋላሚ ወገኖች መካከል ያለው መወነጃጀል አሁንም ቀጥሏል። የኢትዮጵያና የኤርትራ ኃይሎች ሰላማዊ ሰዎች በሚኖሩባቸው አካባቢዎች በአየርና በከባድ መሳሪያ ድብደባ እየፈጸሙ ነው። ይቅርታ፣ ባለው ድብደባ በርካታ ሰላማዊ ዜጎች እየገደሉ ነው ሲል ህወሓት ከሷል። የትግራይ ክልል መንግስት የውጭ ጉዳይ ቢሮ የተባለ አካል ባወጣው መግለጫ የኤርትራ አየር ኃይል በአዲ ዳሮ ጥቃት በመፈጸም በርካታ ሰላማዊ ዜጎችን ገድሏል ብሏል። የአየር ድብደባው የተፈጸመው በኢትዮጵያ አየር ኃይል መሆኑን የገለጸው የኢትዮጵያ ወቅታዊ ሁኔታ መረጃ ማጣሪያ በበኩሉ ወታደራዊ ቁሳቁሶችና ተተኳሾች ያሉበትን ስፍራ ኢላማ ያደረገ እርምጃ ወስዷል ብሏል። የመከላከያ ሰራዊት በሚወስዳቸው እርምጃዎች በሲቪሎች ላይ ጉዳት እንዳደረሰም የቀረበለትን ውንጀላ ውድቅ አድርጓል። ኬኔዲ አባተ ተጨማሪ አለው።
በሰሜን ኢትዮጵያ ያለው ወቅታዊ የሰብአዊ ሁኔታ እንደሚያሳስበው የተባበሩት መንግስታት ድርጅት አስታወቀ። የመንግስታቱ ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪች ከትናንት በስቲያ ለጋዜጠኞች መግለጫ ሲሰጡ በኢትዮጵያ አንዳንድ ክፍሎች በተለይም በሰሜን ኢትዮጵያ አሁን ያለው የሰብአዊነት ሁኔታ አሳሳቢ ነው ብለዋል። የሰብአዊ እርዳታ ወደ ትግራይ ክልል የሚገባበት መንገድ እንደተዘጋ ቀጥሏል ያሉት የመንግስታቱ ድርጅት ቃል አቀባይ የግጭቶች መባባስ ሲቪሎችን ለተጨማሪ አስከፊ ችግር ይዳርጋል ብለው እንደሚያምኑም ተናግረዋል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ በበኩሉ ዳግም ያገረሸው የሰሜን ኢትዮጵያ ጦርነት እየተካሄደ ቢሆንም በአፋር፣ በአማራና በትግራይ ክልሎች ያሉትን የሰብአዊ እርዳታ ክምችቶች ተደራሽ ለሆኑ አካባቢዎች ማከፋፈሌን ቀጥያለሁ ብሏል። ይህ በእንዲህ እንዳለ ከጦርነቱ ጋር በተያያዘ በሁለቱ ተፋላሚ ወገኖች መካከል ያለው መወነጃጀል ቀጥሏል። የኢትዮጵያና የኤርትራ ኃይሎች ሰላማዊ ሰዎች በሚበዙባቸው አካባቢዎች በአየርና በከባድ መሳሪያ እየፈጸሙ ነው ባለው ድብደባ በርካታ ሰላማዊ ዜጎች እየተገደሉ ነው ሲል ህወሀት ከሷል። የትግራይ ክልል መንግስት የውጭ ጉዳይ ቢሮ የተባለ አካል ትናንት መስከረም 19 ባወጣው መግለጫ የኤርትራ አየር ኃይል መስከረም 17 2015 ዓ.ም በሰሜን ምዕራብ ትግራይ በምትገኘው አዲ ዳዕሮ በሰላማዊ ሰዎች መኖሪያ አካባቢ ጥቃት በመፈጸም በርካታ ሰላማዊ ሰዎችን ገድሏል ሲል አመልክቷል። በተመሳሳይ የኤርትራ ጦር በአዲግራትና ሽራሮ በተለያዩ ቀናት ፈጽሟል ባለው የከባድ መሳሪያ ድብደባ ሰላማዊ ሰዎች ተገድለዋል ያለው መግለጫው መስከረም 17 2015 ዓ.ም የኢትዮጵያ መንግስት ሰላማዊ ሰዎችን ኢላማ ያደረገ ጥቃት ፈጽሟል በማለትም ከሷል። ይሁን እንጂ በተከታታይ ተፈጽመዋል ባላቸው የአየርና የከባድ መሳሪያ ድብደባዎች ስለሞቱ ሰዎች ቁጥርና ስለደረሰው አጠቃላይ ጉዳት መግለጫው በግልጽ አላመለከተም። ምንም እንኳን የህወሓት መግለጫ በአዲዳሮ መስከረም 17 2015 ዓ.ም ተፈጽሟል ያለው የአየር ድብደባ በኤርትራ ኃይል መፈጸሙን ቢገልጽም የአየር ድብደባው የተፈጸመው በኢትዮጵያ አየር ኃይል እንደሆነ የኢትዮጵያ ወቅታዊ መረጃ ማጣሪያ አስታውቋል። የወቅታዊ ሁኔታ መረጃ ማጣሪያው በተለያዩ ድረገጾቹ በሰጠው ማብራሪያ ከሰሞኑ በትግራይ ክልል አዲዳሮ የኢትዮጵያ አየር ኃይል በተመረጡ ኢላማዎች ወታደራዊ ቁሳቁሶችና ተተኳሾች ያሉበትን ቦታ ኢላማ አድርጎ እርምጃ ወስዷል ብሏል። መንግስት የህወሓትን ወታደራዊ አቅሞች በተመረጠ ሁኔታና በከፍተኛ ጥንቃቄ ኢላማ በማድረግ የመከላከል ተልዕኮውን እየፈጸመ ነው ያለው ማብራሪያው የመከላከያ ሰራዊት በሚወስዳቸው እርምጃዎች በሲቪሎች ላይ ጉዳት እንዳላደረሰም አመልክቷል። አየር ኃይል ሰላማዊ ሰዎችን ኢላማ ያደረገ ጥቃት ፈጽሟል በሚል ከዚህ ቀደም በህወሓት የቀረቡ ውንጀላዎችንም መንግስት ማጣጣሉ ይታወቃል። የኢትዮጵያ ወቅታዊ ሁኔታ መረጃ ማጣሪያ ዛሬ በሰጠው ማብራሪያ ወታደራዊ አቅሙንና አመራሮቹን በእምነት ቦታዎች፣ በጤና ተቋማት፣ በትምህርት ቤቶችና በሌሎች ማህበራዊ አገልግሎት መስጫ ቦታዎችና ሲቪሎች በሚኖሩባቸው ቦታዎች እየደበቀ ይገኛል ሲል ህወሓትን ወንጅሏል። በተጨማሪም የተመድና የሌሎች ሰብአዊ እርዳታ ተቋማትን ንብረቶች ለማጓጓዣነትና ለመሳሪያ ማከማቻነት እየተጠቀመባቸው ይገኛል ሲልም ከሷል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ከጥቂት ቀናት በፊት በትዊተራቸው ባሰፈሩት ጽሁፍ በዓለም ምግብ ፕሮግራም የጭነት መኪና ላይ ተፈጽሟል ባሉት ጥቃት አሽከርካሪውን ጨምሮ ሌሎች ሰዎች ተጎድተዋል ማለታቸውን ተከትሎ የኢትዮጵያ መንግስት ባወጣው መግለጫ የእርዳታ ድርጅቶች መንግስት የመከላከል እርምጃ ከሚወስድባቸው አካባቢዎች ከመንቀሳቀስ እንዲቆጠቡ ሲል ማስጠንቀቁ ይታወሳል። ህወሓት የሰብአዊ እርዳታ ተሽከርካሪዎችን ለጦርነት መጠቀሙን ቀጥሎበታል ሲልም የከሰሰው መንግስት የእርዳታ ድርጅቶች ለረድኤት ስራ የሚጠቀሙባቸው ተሽከርካሪዎች በህወሓት ጥቅም ላይ አለመዋላቸውን እንዲያረጋግጡ በማለት ማስገንዘቡም የሚታወስ ነው። ህወሓት በበኩሉ የእርዳታ ድርጅቶችን ተሽከርካሪዎችና ሌሎች አቅርቦቶች ይጠቀማል በሚል በመንግስት የሚቀርቡበትን ክሶች በተደጋጋሚ አስተባብሏል። ህወሓት በትናንቱ መግለጫው በኤርትራ ላይ ያቀረበውን ክስ በተመለከተ ግን ከኤርትራ መንግስት በኩል የተሰጠ ምላሽ የለም። የትግራይ ክልል መንግስት የውጭ ጉዳይ ቢሮ በተባለው አካል በኩል ባወጣው በትናንቱ መግለጫው ህወሓት በኢትዮጵያና በኤርትራ ላይ ካቀረበው ክስ በተጨማሪ በክልሉ የሚፈጸሙ ጥቃቶችን በቸልታ ተመልክቷል ያለውን ዓለም አቀፉን ማህበረሰብም ተችቷል። ሁሉም አካላት ግጭቶችን ያስቁሙ በሚል የሚቀርቡ ጥሪዎችን አደገኛ ሲል በመግለጫው ያመለከተው ህወሓት ለሰላም ዝግጁ አይደለም ያለው የኢትዮጵያ መንግስት ወደ ሰላም እንዲመጣ ዓለም አቀፉ ማህበረሰብ ጫና ያድርግ ሲል ጠይቋል። የኢትዮጵያ መንግስትም ከዚህ ቀደም ባወጣው መግለጫ ሁሉም አካላት ግጭት ያቁሙ በሚል ለወራሪና ተወራሪ ተመሳሳይ ጥሪ አቅርቧል በማለት ዓለም አቀፉን ማህበረሰብ በተደጋጋሚ መውቀሱ ይታወሳል። የኢትዮጵያ መንግስት የሰላም አማራጮችን ለመከተል ዝግጁ አይደለም ባለው በህወሓት ላይ ዓለም አቀፉ ማህበረሰብ ጫና እንዲፈጥር ሲል መጠየቁም የሚታወስ ነው። ያም ሆነ ይህ ጦርነቱ እንዲቆምና የሰላም ንግግሮች እንዲጀመሩ በተለያዩ አካላት ተደጋጋሚ ጥሪዎች ቢቀርቡም ነሐሴ 18 2014 ዓ.ም ዳግም ያገረሸው የሰሜን ኢትዮጵያው ጦርነት በሁለቱ አካላት መካሰስ ውስጥ በርካታ ቀውሶችን እያስከተለ ተባብሶ እንደቀጠለ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የአርብ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባውን ነበር። የትንታኔው መጽሔት ይቀጥላል። ላለፉት 30 ዓመታት በሶማሊያ ላይ ተጥሎ የቆየው የጦር መሳሪያ ማዕቀብ እንዲነሳ ኢትዮጵያ ከሶማሊያ ጋር በመሆን ጥሪ አቀረበች። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ በኢትዮጵያ ያደረጉትን የ2 ቀን ይፋዊ ጉብኝት ማጠቃለያ ላይ የሁለቱ ሀገራት መሪዎች በሰጡት የጋራ መግለጫ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማዕቀቡን እንዲያነሳ በሶማሊያ መንግስት የቀረበውን ጥሪ እንዲቀበል ጥሪ ማቅረባቸው ተገልጿል። ለቀጠናው ሰላምና መረጋጋት የሚያደርጉትን የጋራ ጥረት ሊያደናቅፉ የሚችሉ ያሏቸውን ያልተገቡ የውጭ ጣልቃ ገብ ተጽዕኖችን መቀነስ እንደሚገባና ሽብርተኝነትን በተሳካ ሁኔታ መዋጋት እንደሚገባ አጽንኦት ሰጥተው መናገራቸውንም የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። የሶማሊያው ፕሬዝዳንት የኢትዮጵያ ጉብኝታቸውን አጠናቀው ዛሬ ወደ ሀገራቸው ተመልሰዋል። የዚህንም ዜና ዝርዝር ኬኔዲ አባተ ያቀርበዋል።
የሶማሊያው ፕሬዝደንት ሐሰን ሼክ ሞሐሙድ ከመስከረም 18 ጀምሮ በኢትዮጵያ ያደረጉትን የ2 ቀናት ይፋዊ የስራ ጉብኝት መጠናቀቅ ተከትሎ የሁለቱ ሀገራት መሪዎች የጋራ የአቋም መግለጫ ማውጣታቸውን በመግለጽ መግለጫውን ይፋ ያደረገው የጠቅላይ ሚኒስትር ጽህፈት ቤት ነው። መሪዎቹ ቅድሚያ የሚሰጣቸው ባሏቸው የጋራ ጉዳዮች ላይ በትብብር ለመስራት ተስማምተዋል ሲልም የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት ያጋራው የአቋም መግለጫ አመልክቷል። በተለይ በቀጠናው ሽብርተኝነትንና አክራሪነትን በጋራ መዋጋት በሚቻልበት ሁኔታ ላይና በሁለትዮሽ የኢኮኖሚ ትብብር ላይ በትኩረት የተወያዩት ጠቅላይ ሚኒስትር አብይ አህመድና ፕሬዝደንት ሐሰን ሼህ መሐሙድ በ10 ነጥቦች ላይ ከስምምነት መድረሳቸውን የጽህፈት ቤቱ መረጃ ያመለክታል። ስምምነት ከተደረሰባቸው ጉዳዮች መካከል ላለፉት 30 ዓመታት በሶማሊያ ላይ ተጥሎ የቆየው የጦር መሳሪያ ማዕቀብ እንዲነሳ የሚጠይቅ ይገኝበታል። የተባበሩት መንግስታት የጸጥታው ምክር ቤት በሶማሊያ ባለው ጦርነትና ጦርነቱ እያስከተለ ባለው ሰብአዊ ቀውስ ምክንያት እንደ ጎርጎሮሳውያኑ አቆጣጠር በ1992 ነበር በሀገሪቱ ላይ የመሳሪያ ማዕቀብ የጣለው። ምክር ቤቱ ከ2007 ጀምሮ ለሶማሊያ የመንግስት ኃይሎች የመሳሪያ አቅርቦት እንዲደርስ በሚል በማዕቀቡ ላይ ማሻሻያ ቢያደርግም አሁንም ሙሉ በሙሉ አላነሳም። ይህ ማዕቀብ እንዲነሳ የሶማሊያ መንግስት ለጸጥታው ምክር ቤት ጥያቄ ያቀረበ ሲሆን የአገሪቱ መንግስት የአልሸባብን አሸባሪ ቡድን በብቃት መመከት ይችል ዘንድ ምክር ቤቱ የማዕቀቡን መነሳት ጥያቄ እንዲቀበል ጠቅላይ ሚኒስትር አብይና የሶማሊያው ፕሬዝደንት ሐሰን ሼህ መሐሙድ በጋራ ባወጡት መግለጫ ጥሪ ማቅረባቸው ተገልጿል። በተያያዘ ለአፍሪካ ቀንድ ቀጣና ሰላምና መረጋጋት ኢትዮጵያና ሶማሊያ በጋራ የሚያደርጉትን ጥረት ሊያደናቅፉ የሚችሉ የውጭ ጣልቃ ገብ ተጽዕኖዎችን መመከትና ሽብርተኝነትን ውጤታማ በሆነ መንገድ መዋጋት እንደሚገባ ሁለቱ መሪዎች አጽንኦት እንደሰጡም የጽህፈት ቤቱ መረጃ ያመለክታል። ለዚህ ውጤታማነት መደበኛ የሁለትዮሽ ምክክሮችን ለማካሄድና በባለብዙ ወገን ቀጠናዊ ፎረሞች ላይ በጋራ ለመስራት መስማማታቸውም ነው የተብራራው። ሁለቱ ሀገራት የጋራ ፈተናዎቻቸው የሆኑትን ሽብርተኝነትንና ጽንፈኝነትን በመዋጋት ውጤታማ በሆነ መንገድ ለመተባበር ቁርጠኝነታቸውን እንደገለጹም በአቋም መግለጫው ተጠቁሟል። አልሸባብ ከ2 ወራት በፊት በኢትዮጵያ ላይ የከፈተውን ጥቃት ተከትሎ የኢትዮጵያ መከላከያ ሰራዊት በወሰደው እርምጃ ሶስት ከፍተኛ የአልሸባብ መሪዎችን ጨምሮ በርካታ የቡድኑ ታጣቂዎች መገደላቸውና መማረካቸውን የኢትዮጵያ መንግስት መግለጹ ይታወሳል። የሶማሊያ ጦርም ከአልሸባብ ጋር በሚያደርገው ውጊያ ከቅርብ ጊዜ ወዲህ ቡድኑን ከመካከለኛው የሀገሪቱ ክፍል እያስወጣ መሆኑን ስለመግለጹ የሶማሊያ መንግስት መገናኛ ብዙኃን ከጥቂት ቀናት በፊት ዘግበዋል። የኢትዮጵያና የሶማሊያ መሪዎች በጋራ ባወጡት መግለጫ በየሀገሮቻቸው የተለያዩ አካባቢዎች ባጋጠመው ድርቅና የአየር ንብረት ለውጥ ሳቢያ የብዙዎችን ሕይወት አደጋ ላይ የጣለውን የተፈጥሮ ክስተት በተጠናከረ መልኩ በጋራ ለመከላከል ተስማምተዋል ሲልም የጠቅላይ ሚኒስትር ጽህፈት ቤት አመልክቷል። ሁለቱ ሀገራት በየሀገሮቻቸው ካለው ግጭትና በአልሸባብ ከተደቀነባቸው የጋራ ስጋት በተጨማሪ በድርቅ ምክንያት በሚሊዮኖች የሚቆጠሩ ሰብአዊ ድጋፍ የሚጠብቁ ዜጎች ያሉባቸው ሀገራትም ናቸው። የሶማሊያው ፕሬዝደንት ሐሰን ሼህ መሐሙድ በኢትዮጵያ ያደረጉትን የ2 ቀናት ይፋዊ የስራ ጉብኝት አጠናቀው ዛሬ ረፋድ ላይ ወደ ሀገራቸው ተመልሰዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
በተከታዩ ዘገባ አዲስ አበባ በነገው ዕለት የሚከበረው ዓመታዊው የሆራ ፊንፊኔ የእሬቻ በዓል አካል የሆኑ ልዩ ልዩ ዝግጅቶችን ስታስተናግድ መዋሏን እንመለከታለን። በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በማይዳሰሱ የባህል ቅርሶች መዝገብ የሰፈረው የገዳ ስርዓት አካል የሆነው የሆራ ፊንፊኔ የእሬቻ በዓል ነገ በአዲስ አበባ በድምቀት እንደሚከበርም ተገልጿል። ዛሬ በዋዜማው ከነበሩ ድምቀቶች አንዱ የሆነው 10,000 የቡና መጠጫ ስኒዎች የያዘው ረከቦት የተመልካቾችን ትኩረት ስቧል። በዓሉን አስመልክተው መልእክት ያስተላለፉት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እሬቻ የሰላም፣ የአንድነትና የወንድማማችነት ጊዜ መሆኑን ገልጸዋል። የበዓሉን ዝግጅት የተከታተለችው ፀሐይ ዳምጠው ናት።
ዝግጅቶችና የተለያዩ ክንዋኔዎችም ከወዲሁ የበዓሉ ድባብ የተንጸባረቀባቸው ነበሩ።
Godinaaleen as keessa hin jirre jiranii cultural zone yookaan zoonii aadaa 10 olii.
በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ወይም ዩኔስኮ በማይዳሰሱ የባህል ቅርሶች መዝገብ የሰፈረው የገዳ ስርዓት አካል የሆነው የሆረ ፍንፍኔ የኢሬቻ በዓል ልክ እንዳለፉት ዓመታት ሁሉ በዋዜማው በተዘጋጁ ክንዋኔዎች ነው የተጀመረው። የእነዚሁ የዋዜማ ዝግጅቶች አካል የሆነውና በኦሮሞ ባህል ማዕከል የተካሄደው ስነ ስርዓት ደግሞ ትኩረት ከሳቡት መካከል ነበር። በተለይ በኦሮሚያ ቱሪዝም ኮሚሽን የተዘጋጀውና 10,000 ሲኒዎች መያዝ የሚችለው የቡና ረከቦት ደግሞ የበለጠ ትኩረት ስበዋል።
ስሜ ዳንኤል አጀማ ይባላል። በኦሮሚያ ቱሪዝም ኮሚሽን የ partnership ዳይሬክተር ነኝ። ይሄ ከኋላ የምትመለከቱት ስኒ ኢትዮጵያ የቡና መገኛ ከመሆኗ አንጻር ይህንን ነገር እንዴት አድርገን ማስተዋወቅ እንችላለን፣ በምን አይነት ሁኔታ ዓለም ማወቅ አለበት፣ በቱሪዝም ውስጥ ቡናውን coffee tourism ን ማስተዋወቅ አለብን የሚለውን አስቦ ኦሮሚያ ቱሪዝም ኮሚሽን 10,000 ስኒ በማዘጋጀት በዚህ በ10,000 ስኒ ላይ coffee taste ም ደግሞ ጨምሮበት በኢሬቻ ቀን ለኢሬቻ የመጡትን ማህበረሰብ እያስቀመስን እንገኛለን ማለት ነው።
በአንድ ጊዜ 10,000 ሰዎችን ለማስተናገድ የተዘጋጀ ይህ የቡና ቅመሱ ፕሮግራም በአይነቱ የመጀመሪያ እንደሆነ አብራርተዋል።
አዎ፣ ይሄን 10,000 ስኒ ከዋንኮ ኮፊ፣ ኦሮሚያ ፋርመርስ ዩኒየን እንደዚሁም ደግሞ ወለጋ ዩኒቨርሲቲ፣ የኢትዮጵያ ኮመርሻል ባንክም ተሳትፎ ከኦሮሚያ ቱሪዝም ኮሚሽን ጋር በመሆን ያዘጋጀነው ነው ማለት ነው። ስለዚህ ብዙ አካላት የተሳተፉበት እና ዩኔስኮ ላይ እንደዚሁም ደግሞ coffee heritage ን ለማስመዝገብ at same time ደግሞ ኢሬቻን ለማስመዝገብ በሚደረገው ጥረት ውስጥ አንዱ አካል ይሆናል ብለን እናስባለን።
ከኦሮሚያ ክልል የተለያዩ ዞኖች የመጡ የባህል ቡድን አባላትም የሙዚቃ ስራዎቻቸውን አቅርበዋል።
Taphni adda addaallee ni jira. Baay'ee miidhagaa, baay'ee hawwataa. Horeewwan ulfaadhaa. Oromoon egaa jiidha qabatee gannaa bacaqii gannaa of galee booqa birraatti waaqa dukkana sana dabarsee birraatti isa baasee galateeffata. Irreechi ayyaana jaallatamaa.
በዓሉን አስመልክቶ መልእክት ያስተላለፉት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እሬቻ የሰላም፣ የአንድነትና የወንድማማችነት ጊዜ መሆኑን ገልጸዋል። የኦሮሞ ሕዝብ ክረምቱ አልፎ ወደ በጋ ሲገባ ፈጣሪውን የሚያመሰግንበት ጊዜ እንደሆነም ጠቅሰዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
Aadaan keenya eenyummaa keenya baay'ee miidhagaa, baay'ee namatti tolu. Kaarnivaalii aadaati. Sababiiwwan 10 ol walitti babuudhaan.
እየተከታተላችሁት ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ከዋሽንግተን ዲሲ የሚተላለፍላችሁን የአርብ ምሽት የአሜሪካ ድምጽ ራዲዮ ስርጭታችንን ነው። በዝግጅቶቻችን ላይ አስተያየት ካላችሁ በፌስቡክ @VOAAmharic ወይም በ hashtag VOA በትዊተር #VOAAmharic በማለት መልእክታችሁን ልታደርሱን ትችላላችሁ። የዋትሳፕ ቁጥራችን የመደመር ምልክትና 1 ከፊት አድርጋችሁ 202 251 3505 ነው። በድምጽ መልእክታችሁን ቀርጻችሁ ብታስቀምጡልን ይደርሰናል። የምሽቱን የመጀመሪያ አጋማሽ አጠናቀን ወደ ሁለተኛው አጋማሽ የምንሸጋገርበት ሰዓት ላይ እንገኛለን። ለሁለተኛው አጋማሽ የምናመራው ወደ ድሬዳዋ ይሆናል። የኢትዮጵያ መንግስት ለነዳጅ የሚያደርገውን ድጎማ ደረጃ በደረጃ የማንሳቱን እርምጃ ቀጥሏል። በያዝነው ሳምንት የንግድና ቀጠናዊ ትስስር ሚኒስቴር በአንዳንድ የነዳጅ ውጤቶች ላይ የዋጋ ጭማሪ አድርጓል። ጭማሪው ግን ለሕዝብ የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችን አይመለከትም ብሏል። የአሜሪካ ድምጽ ያነጋገራቸው አሽከርካሪዎች በበኩላቸው የነዳጅ ዋጋ ጭማሪውን ተከትሎ ሊጨመር የሚችለው የኑሮ ውድነትና የዋጋ ግሽበት እንደሚያሳስባቸው ገልጸዋል። መንግስት የነዳጅ ድጎማውን ደረጃ በደረጃ እያነሳ ያለው ለድጎማ የሚያወጣውን በቢሊዮን የሚሰላ ገንዘብ በሌሎች ስራዎች ላይ ተጽዕኖ እያሳደረ ስለሆነ ነው ብሏል። አዲስ ቸኮል ከድሬዳዋ ዝርዝሩ ልኳል።
የንግድና ቀጠናዊ ትስስር ሚኒስቴር ለነዳጅ ምርቶች የሚያደርገውን ድጎማ ደረጃ በደረጃ ለማንሳት ባወጣው መርሃ ግብር መሰረት ሁለተኛ ዙር የዋጋ ጭማሪ አድርገዋል። በዋጋ ጭማሪው አዲስ አበባ ላይ 48 ብር ገደማ በሊትር ሲሸጥ የነበረው ቤንዚን አሁን በ57 ብር ከ5 ሳንቲም መሸጥ የጀመረ ሲሆን በ49 ብር ሲሸጡ የነበሩት ነጭ ናፍጣና ኬሮሲን ደግሞ አሁን 10 ብር ጨምረው በ59 ብር ከ90 ሳንቲም እንዲሸጡ ተወስኗል። ቀላልና ከባድ ጥቁር ናፍጣ እንዲሁም የአውሮፕላን ነዳጅ ግን ዋጋቸው በነበረበት እንዲቀጥል ተወስኗል። ሚኒስቴር መስሪያ ቤቱ ይህን ሲወስን የዋጋ ጭማሪው ጫና ወደ ህብረተሰቡ እንዳይወርድ በማሰብ ለህዝብ የትራንስፖርት አገልግሎት የሚሰጡ የከተማ ታክሲዎች እንዲሁም አገር አቋራጭ አነስተኛና ትላልቅ አውቶቡሶች ነዳጅን ቀድሞ ይገዙ በነበረበት ዋጋ መግዛት እንዲቀጥሉና የትራንስፖርት ተመን ጭማሪም እንዳያደርጉ አሳስቧል። ይህ ማለት የነዳጅ ድጎማው በዚህ መጠን የማንሳቱ ውሳኔ ለጊዜው አይመለከታቸውም ማለት ነው። በውሳኔው ላይ አስተያየታቸውን የጠየቅናቸው የባህር ዳር ከተማ ባለሶስት እግር የታክሲ አገልግሎት ሰጪዎች ወይም ባለባጃጆች ድጎማው ጠቃሚ ቢሆንም ነዳጅ ግን በሚፈለገው መጠን እያገኘን አይደለንም ብለዋል። በመንግስት ከተተመነው በላይ የከፈልን ነው ሲሉም ለአሜሪካ ድምጽ የባህር ዳር ዘጋቢ አስቴር ምስጋናው ቅሬታቸውን ገልጸዋል።
ተጨመረ ወዲህ ያገኘነው አሁን የነዳጅ እጥረት ነው። በድጎማው ምንም እንትን የለንም፣ ተጽዕኖ የለንም። ግን እንትን ነዳጅ እንደ ልብ አናገኝም። በቃ ችግራችን እሱ ነው።
ለምንድን?
በጀሪካን ነው የሚቀዳው፣ black market ቁጥጥር አደረግን፣ ምንም አይደረግም። አምስት ስድስት ማደያ ያለ የሚሸጥ ማታ ነው፣ በ black ነው የሚሸጠው። ስለዚህ አሁን የነዳጅ አለማግኘት ነው እንጂ ድጎማ ላይ ምንም ተጽዕኖ የለብንም።
የድጎማው ተጠቃሚ ያልሆኑ አሽከርካሪዎችም ተመሳሳይ ቅሬታ አለን ሲሉ አመልክተዋል።
ግዛቸው ጓዴ ይባላል። አሁን ባለው ሁኔታ ነዳጅ ያው ወረፋ ተጠብቆ ነው የሚቀዳው። በተለይ የቤንዚን ነዳጆች ረጅም ሰልፍ ይዘው 2 ቀን 3 ቀን ተጠብቆ ነው የሚቀዳውና ድጎማው ተነሳም አልተነሳም ወረፋው የጠፋ ነገር አይደለም፣ አልጠፋም። አሁን ባለው ሁኔታ ያው ወረፋው እንደቀጠለ ነው ያለው።
በሌላ በኩል በድሬዳዋ የሚገኙ አብዛኞቹ የታክሲ አገልግሎት ሰጪዎች የድጎማ ተጠቃሚ እንዳልሆኑ ገልጸዋል። አሁን ነዳጅ እየገዛን ያለነውም አዲስ በተጨመረው ተመን ነው ሲሉ አስረድተዋል።
እኔ አበበ እባላለሁ።
አበበ
አበበ ሸዋማረ።
አበበ ሸዋማረ።
ሸዋማረ።
የአዲሱ ድጎማ ተጠቃሚ ነህ?
አዎ፣ ተጠቃሚ ነኝ። አዎ።
አሁን በዛ ነዳጅ በዛ ነው እየቀዳ ያለው?
በዛ እየቀዳን አይደለም። ያው በዛ እየቀዳን ሳይሆን አሁን ቤንዚን ሁሉም ቦታ በቂ ቤንዚን ስለሌለ ያው ሰልፍ ስለሆነ ያው ናፍጣ ምናምን ጀምሯል። ቤንዚን ግን የለም።
በናፍጣ የሚቀዱት ይጠቀማሉ።
አዎ፣ ናፍጣዎቹ በድጎማ እየቀዱ ነው። እኛ ግን በድጎማ እየቀዳን አይደለም።
እስካሁን ድረስ ሙሉ በሙሉ አልተጀመረም ወይስ?
አይ፣ ሙሉ ጀምሮ የጀመረ አልመስለኝም። ይሄን
አንተ የምታውቃቸው ጓደኞች የሚቀዱ አሉ በቤንዚን ነው?
በበደሴ ነው። ያው የታክሲ ሹፌር አሽከርካሪ ነኝ። ያው እኛ ድጎማውን ለመጠቀም ያው ዝግጁ ነን፣ የተባለውን ነገርም በሙሉ እናደርጋለን። ግን ያው እንደዘገየ ነው እንጂ እኛ ለመጠቀም ዝግጁ ነን። የሚደረገውን ነገርም ያው እናደርጋለን ማለት ነው። እኛ ስንጠይቅም ገና ነው፣ system ውስጥ አልገባም እየተባለ ስለሆነ የምንጠቀመው እስካሁን ድረስ ያው በ normal ነው፣ በታሪፉ ማለት ነው፣ በእጅ በእጅ ሽያጭ እንጂ በእንትኑ አይደለም ማለት ነው።
በጉዳዩ ላይ አስተያየታቸውን የጠየቅናቸው የድሬዳዋ አስተዳደር የትራንስፖርትና ሎጂስቲክስ ቢሮ የተሽከርካሪ ብቃት ማረጋገጫ ዳይሬክተር አቶ አለማየሁ ብርሃኑ በድሬዳዋ ቀላል የማይባሉት የትራንስፖርት አገልግሎት ሰጪዎች የድጎማ ተጠቃሚ ያለመሆናቸውን አምነው ችግሩ ግን ከራሳቸው ከአሽከርካሪዎቹ፣ ከነዳጅ ማደያዎች እንዲሁም ከቴሌ አገልግሎት ጋር የተያያዘ ነው ይላሉ።
እነሱ ያ ነው አሁን እነሱ ፍላጎት ኖሯቸው ወደዛ ሄደው ማደያዎችን እየጠየቁ አይደለም። አንድ ሁለተኛ ደግሞ የክፍያ ስርዓቱ በቴሌ ስርዓት ነው። እዛ ቴሌ ብር ላይ deposit ማድረግ አለብን። Password ን active ማድረግ አለብን። Even ሄደህ መጠየቅ አለብህ እኮ። አሁን እኛ ይሄንን እንደዚህ አይነት ችግር የሚፈጥር ማደያ ካለ ነገሩን ብለናል። ወዲያው immediately ሄደን እነሱን ነው የምንጠይቀው ያን ነዳጅ እንዲቀዱላቸው። ግን ስንሄድ ማንም ይጠይቀን የለም። ሁሉም ቀርቶ የመሄድ ጉዳይ ነው። ያ ምንድነው ጫና እየፈጠረ ያለው? ታሪፍ ላይ ነው ጫና እየፈጠረ ያለው። ስለዚህ እኛ ምንድነው የታሪፍ ቁጥጥሩን አጠናክረን መሄድ አለብን። አንድ ነው እሱ ወስነናል። ይሄ ቤንዚን አቅርቦትን በሚመለከት ማደያዎች ፍላጎት የላቸውም። አንድ ማደያ ላይ በ15 ቀን ነው። ሁለተኛ ማደያ በተራ በተራ ማለት ነው። በተራ በተራ ነው የሚያዙት። ስለዚህ ይሄ አንድ ማደያ ላይ ዛሬ የተከፈተ ስርዓት ሲደረግ እዛው ማደያ ላይ ሰልፍ ነው፣ ሁልጊዜ ሰልፍ ነው። ሌሎች ማደያዎች አያዙም። ለምንድን ነው? በዚህ በነዳጅ ድጎማ ስርዓቱ ላይ አይደለም፣ በዚህ በቤንዚን አቅርቦት ላይ አይፈልጉትም ይሄን ስርዓት። ትርፍም የለንም ነው እነሱ የሚሉት። እንዘጋዋለን የሚል ማደያ አለ። ስለዚህ ይሄ መንግስት የተሰጠውን አቅጣጫ ህብረተሰቡን ተጠቃሚ እንዲደረግ የተደረገውን አቅጣጫ እነሱን በጋራ እንዲፈጽሙ የተለያዩ መድረኮችን ፈጥረን የማስገደድ ሁሉ ስራ ተሰርቷል። አሁንም አቅርቦቱን ካላሻሻሉት ሁልጊዜ ማደያዎች ላይ ሰልፍ የሚሆን ከሆነ ይሄም አስቸጋሪ ነው የሚሆነው።
ከቴሌ ጋርም በተያያዘ ከኔትወርክ ግብአት በተያያዘ በርካታ ችግሮች አሉ። እኛ
መንግስት ባለፉት 3 ወራት የትራንስፖርት አገልግሎት የሚሰጡና በድጎማ ስርዓቱ የታቀፉ 65,000 ገደማ ተሽከርካሪዎችን ለመደጎም 310 ሚሊዮን ብር ማውጣቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስትር ዴኤታው አቶ ተሻለ በሉ ለአሜሪካ ድምጽ እንዳስታወቁት በድጎማ መርሃ ግብሩ አፈጻጸም ላይ ግን ወጥነት የለም።
Back pay ለመክፈል ready ነው። አንዳንዶቹ በ truck ውስጥ በቴሌ ብር አይደለ እየተካሄደ ያለው፣ እሱን ነገር ውስጥ ገብተው action ያልወሰዱ አሉ። አንዳንድ ማደያዎችም ችግር ነበረባቸው። በአገር ደረጃ ናሙና ሰብስበው እንዲመጡ team አዋቅረን ልከን ነበር። ትላንትና ነው ሪፖርት የደረሰን። ክፍተቶች እንዳሉ አሉ። አንዳንዱ የታለመለት ድጎማም ወስዶ ታሪፉን ያላስተካከለ አለ። አንዳንዱ ደግሞ እንደ ባጃጅ የመሳሰሉት ነገሮች ወደ truck ያላስገባ region አለ። እነኚህ ነገሮች በጋራ ከ region ኦች ጋር ሆነን ነው የምንሰራው እኛ። ስለዚህ ወጥ አፈጻጸም እንደሌለ ትላንትና ተገምግሟል። So strong የሆነ አቅጣጫ እያስቀመጥን ነው ያለነው። መንግስት once ድጎማ ያወጣው በዝቅተኛ ገቢ ያለው ህብረተሰብ ክፍል በታሪፍ እንዳይጨናነቅ ነው።
ሚኒስትር ዴኤታው አክለውም በርካታ የህዝብ ትራንስፖርት አገልግሎት ሰጪዎች በድጎማ ያልታቀፉበት ሁኔታ ቢኖር እንኳ የዋጋ ታሪፍ እንጨምራለን ማለት አይችሉም ብለዋል። በአፈጻጸም የቀሩ ክፍተቶች ካሉም ተስተካክሎ ሁሉም በድጎማ መርሃ ግብሩ መታቀፉ ጠቃሚ ነው ብለዋል። የነዳጅ አቅርቦት እጥረትን በተመለከተም ለሀገሪቱ በቂ ነዳጅ እየቀረበ እንዳለ የተናገሩት ሚኒስትር ዴኤታው በየከተሞቹ ያሉ ማደያዎችን በመቆጣጠር በህጋዊ መንገድ ብቻ ነዳጅ እንዲያቀርቡ ማድረግ የየከተሞቹ ኃላፊነት ነው ብለዋል። በህገወጥ መንገድ ወደ ጎረቤት ሀገራት ይወጣ የነበረው የነዳጅ ውጤት ላይም ከፍተኛ መሻሻል መኖሩን ጨምረው ገልጸዋል። መንግስት ለነዳጅ ድጎማ የሚያወጣው በቢሊዮን የሚቆጠር ብር የሀገሪቱን ኢኮኖሚ የጎዳ በመሆኑ ነዳጅን ቀስ በቀስ ከድጎማ ለማላቀቅ ታስቦ ሁለት አይነት የክፍያ ስርዓት የተጀመረው ባለፈው ሐምሌ ነበር። ሁለቱም አይነት ክፍያዎች የመንግስት ድጎማ የሚደረግባቸው ቢሆኑም ለህዝብ ትራንስፖርት አገልግሎት የሚሰጡት ግን ከፍ ያለ ድጎማ ተመድቦላቸዋል። ኢትዮጵያ ባሳለፍነው የበጀት ዓመትና እስካሁንም ድረስ ከ30% በላይ የዋጋ ግሽበት እያስተናገደች ባለችበት ሁኔታ ይህን እርምጃ መውሰዱ ተገቢ ነው ወይ ስንል ጥያቄ ያቀረብንላቸው የንግድና ቀጠናዊ ትስስር ሚኒስትር ዴኤታው አቶ ተሻለ በሉ እርምጃው የተወሰነ ተጽዕኖ እንዳለው አምነው ሆኖም ባለመደጎም ከሚመጣው ጉዳት አንጻር የተሻለ ነው ብለዋል። ስለ ጉዳዩ አስተያየት የጠየቅናቸው የኢትዮጵያ የኢኮኖሚክስ ባለሙያዎች ማህበር ምክትል ሊቀመንበር ዶክተር ለማ ጉዲሳ በሰጡት አጭር ጽሁፍ ምላሽ የኢትዮጵያ ችግር ዋጋ ግሽበት ብቻ አይደለም ብለዋል። ይልቁንም የበጀት እጥረትና ከፍተኛ ብድር የምጣኔ ሀብቱ ፈተናዎች ናቸው ያሉት ዶክተር ለማ መንግስት የነዳጅ ድጎማውን ባይቀንስ ጠቃሚ እንደሆነ ሳይረዳው ቀርቶ ሳይሆን የበጀት እጥረቱና የብድር ጫናውን ማስተንፈስ ስላለበት የወሰደው እርምጃ ነው ሲሉ የመንግስትን እርምጃ ደግፈዋል። የነዳጅ ዋጋው አሁን ባለበት ከቀጠለ በአመቱ መጨረሻ ላይ ለነዳጅ ድጎማ መንግስት እስከ 15 ቢሊዮን ብር ሊያወጣም እንደሚችል የንግድና ቀጠናዊ ትስስር ሚኒስቴር ያወጣው መግለጫ ያመለክታል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችንን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
አዲሱን 2015 ዓመተ ምህረት ይዞ የገባው መስከረም የተለያዩ በዓሎች የሚከበሩበት ወር ነው። በርካቶች የእሬቻ በዓልን ለማክበር እየተዘጋጁ ባሉበት ወቅት ደግሞ በተለያዩ የኢትዮጵያ አካባቢዎች በድምቀት የተከበረው የመስቀል ደመራ በዓል በአንዳንድ የሀገሪቱ አካባቢዎችም አሁንም እየተከበረ ነው። ክብረ በዓሉ ለየት ባለ ሁኔታ ደምቆ ከሚከበርባቸው አካባቢዎች ውስጥ አንዱ በሆነው በጋሞ ዞን ለምሳሌ ጠቅላላ አከባበሩ ሁለት አይነት መልኮች አሉት። አንደኛው ሃይማኖታዊ ሲሆን ሌላኛው ባህላዊ ነው። ወደ ስፍራው አቅንቶ የነበረው የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ማህበራዊ መስተጋብሩ ጎልቶ የሚወጣበትን የጋሞ ልዩ የመስቀል አከባበር የሚያስቃኝ ዘገባ እንደዚህ አቀናብሮ ይዞ ቀርቧል።
የጋሞ ዞኑ የመስቀል ደመራ በዓል የማስቀላ የተባለ እንደ ዘመን መለወጫ ክብረ በዓልም ይከበራል። ከአርባ ምንጭ በ23 ኪሎ ሜትር ወጣ ብሎ በዶርዜ መንደር የሚከናወነው የወል የእርድ ስነ ስርዓት ደግሞ በዞኑ እስከ መስከረም መባቻ የሚዘልቀውን የመስቀል በዓልን ልዩ ገጽታ አላብሷል። የአሜሪካ ድምፅ በጋሞ ዞን ዶርዜ መንደር ተገኝቶ ስነ ስርዓቱን ተከታትሏል። በዓሉ የሚከበረው ዓመቱን ሙሉ በተደረገ ዝግጅትና በተቆጠበ ገንዘብ ነው። ከዚያም በዓሉ ቀናት ሲቀሩት ከሚቆመው የእብዶች ገበያ ከሚሰኝ ገበያ በሺዎች የሚቆጠሩ ሰንጋዎች ይገዛሉ። የዞኑ ተወላጆች እንደገለጹት የተገዙ ሰንጋዎች ዶርዜ ቦዳ በሚባለውና ሁሉም ወደሚሰበሰብበት ሜዳ ይወሰዱና የወል የእርድ ስነ ስርዓት ይካሄዳል። በመቀጠልም ሙሉ የቤተሰብ አባላት በተገኙበት ይበላል፣ ይጠጣል። ምክንያቱም ይህ በዓመት አንድ የሚከበረው የዮ ማስቀላ በዓል ነውና አሮጌውን ሸኝተው አዲሱን ዓመት የሚቀበሉበት የምስጋና በዓል።
አቶ ይልማ ሽኖ እባላለሁ። ይህንን በዓል እንደ በዓል የምናየው በዚህ እንደምታዩት ሁሉ በየቤተሰቡ፣ በየጎረቤቱ፣ በየቅርጫው ተመድቦ በየባህላቸው እንቅስቃሴያቸውን አድርገው እዚህ የምታዩትን ceremony እንደዚሁ እንደምታዩት ሆኖ አሁን እዚህ 10 መደብ ተመድቦ 10 ሰዎች ያዘጋጁት የአንድ ከብት ቅርጫ ነው። ይህንን ቅርጫ ቤተሰብ የሆኑ ሰዎች፣ አካባቢ ላይ ያሉ ጎረቤታሞች፣ ጓደኛሞች ተሰባስበው ሴቶቻቸው፣ ሚስቶቻቸው እዚህ መጥተው ተቀምጠዋል። ባሎቻቸው በዛ በኩል ከብቱን አርገው ቅርጫውን እየመደቡ ነው ያሉት። ይሄ መደብ ሲያበቃ ደግሞ እዚህ ጋር የምታያቸው ባለቤቶቻቸው ናቸው በሙሉ ቀጥታ በዚህ መልኩ ልክ ተቀናጅተው እቃውን እንደሰበሰቡ ይህንን ፕሮግራም እንደጨረሱ ጠላውን ጠጥተው ዘፍነው ከዚህ ተነስተው በዘፈን ወደ ቤታቸው ይሄዳሉ። ቤት ሄደው ከሚመገቡት በላይ በዚህ ባህል መሰረት እዚህ ገበያ ላይ የሚበሉት በታላቅነት የሚታይና ባህሉን የሚያስከብር ሆኖ ለዘመናት የኖረ ነው።
በጋሞች ዘንድ የዘመን መለወጫ ተደርጎ በደማቅ ሁኔታ የሚከበረው ይህ በዓል ታዲያም ወዳጅ፣ ቤተሰብ፣ ዘመድ አዝማዶችን በዓመት አንድ የሚያሰባስብና የሚያገናኝ በጎ አጋጣሚ ተደርጎም ይወሰዳል። ምክንያቱም በዚህ ስነ ስርዓት ላይ ከመገኘት ወደ ኋላ የሚል ሰው የለም።
አልታዬ አምብርቆ እባላለሁ።
ዮ ማስቀላ።
ዮ ማስቀላ ዮ አባ ጋሴስ።
እንዴት ነው በዓሉ?
በዓሉ በጣም እኔ ከረጅም ዓመት በኋላ ነው ያየሁት። በስራ ምክንያት የሀገር መከላከያ ሰራዊት ነበርኩ። ጡረታ እስከምወጣ ውጪም አገር ውስጥም አቢም ምናምን ነበርኩ። አንድ 4-5 ዓመት አላየሁም ነበር። ድባቡ የዘንድሮ በጣም ደስ በሚል ሁኔታ አግኝቼዋለሁ።
ፌቨን እባላለሁ። የአርባ ምንጭ ልጅ ነኝ።
ስሜ ሳምራዊት ታደለ ይባላል። የመጣሁት ከአርባ ምንጭ ነው።
አሁን ያላችሁት እዚህ ዶርዜ መንደር ነው። ለምንድን ነው የመጣችሁት?
በዓሉን ለማክበር።
እንዴት ነው በዓሉ? ሁሌ ትመጣላችሁ? ምንድን ነው ደስ የሚያሰኛችሁ?
አዎ፣ እዚህ ያው በተለምዶ በአሪፍ ሁኔታ ነው የሚከበረው። ካሉት ከተማዎች በተለይ መስቀል በማክበር በጣም ይታወቃል። እንትን ዶርዜ መንደር ማለት ነው እና ሁሌ እዚህ እየመጣን ነው የምናከብረው። እንደምታየው በጣም በአስገራሚ ሁኔታ ነው የሚከበረው።
ምንድን ናቸው አስገራሚ ብለሽ የምታስቢያቸው አንቺ? ምንድን ነው የምታያቸው ነገሮች ደስ የሚሉሽ?
ባህሉ በጣም አስገራሚ ነው፣ ደስ ይላል። ሰው ተሰባስቦ በቃ እንዴት ብዬ ልንገር፣ በጣም ነው ደስ የሚለው።
ኩሩ ገመዳ ይባላለሁ። በጣም ደስ የሚል በዓል ነው የዛሬ። ለምን አንድ ሁከት ሳይኖር ችግር ሳይኖር በሰላም ይሄ መከናወኑ በእግዚአብሔር ስም የሚያስመሰግን ስለሆነ በጣም ደስ ብሎኛል። እኔን
የበዓሉን አከባበር ለመጎብኘትና ለመታደም ራቅ ካሉ አካባቢዎች የሚመጡ እንግዶችም ጥቂቶች አይደሉም።
ሙሉ ስሜ ሰብለ ዘውድ እባላለሁ። የባህል አምባሳደር ነኝ። ከአማራ ክልል ከባህር ዳር ከተማ ነው የመጣው። ነጮችም አሉ አበሾችም አለን። በጣም እግዚአብሔር ይመስገን። በጣም ደስ የሚል የመስቀል አከባበር ነው እያከበርን ያለ ነው። ዶርዜ በዚህ አይታማም። ይሄው ወተት ይዣለሁ። ማድጋ ውስጥም ወተት አለ። ስጋ በቃ በሽ በሽ ነው ያለ። በጣም ብዙ ፍሪዳ ነው የታረደው። ከ4000 በላይ ባልሳሳት። በቃ ከዛ እስከዚህ ስዞር ስጋ ብቻ ነው ያለው። ለየት የሚያደርገው የዶርዜ መስቀል እንደምታየው ነው። በቃ በፍቅር ነው የሚያልቀው በዓሉ። በቃ ከመጀመሪያ እስከ መጨረሻው እናቶች፣ አባቶች፣ ወጣቶች፣ ህጻናቶች፣ አዛውንቶች ሁሉም በፍቅር ስጋው ይታረዳል፣ እዛው ያልቃል። ደግሞ ድጋሚ ሌላኛው ቦታ ላይ ትሄዳለህ። አሁንም ስጋ ትበላለህ፣ ወተት ትጠጣለህ፣ ቦርዴ አለ፣ አረቄ አለ፣ ጠጅ አለ፣ ጠላ አለ። የሌለ ነገር የለም። በቃ በጣም በሚያምር ባህላዊ ክንዋኔ፣ በሚያምር ጭፈራ፣ በሚያምር ኢትዮጵያዊ መንፈስ ሁሉንም ብሔር ብሔረሰብ የምታገኝበት፣ ሁሉንም ኢትዮጵያዊ ነገር የምታገኝበት ነው ዶርዜና ለዛ ነው ሁሌም መቅረት የማልፈልገው እኔ።
ለበዓሉ ዝግጅት የሚደረገውም መስከረም እንደባተ መሆኑን ነው።
ለአመት አክሲዮን ይጣላል። ለተለያየ ከብት ግዢ፣ ለተለያየ ነገር የሚውል፣ ምክንያቱም አክሲዮን ነው የሚባለው። ምክንያቱም የአመት አክሲዮን ይጣላል። ያቺ በየወሯን ትጣላለች፣ በየሳምንቷ በሳምንት በሳምንት የምትጣል ነች። በአመት ያቺ ትወጣለች። ለከብት ግዢና ለተለያየ ነገር ነው የሚውለው።
በዓሉ ከመብላትና ከመጠጣት ባለፈ የተጠፋፉ ወዳጆች፣ የልጅነት አብሮ አደጎች የሚጠያየቁበትም ጭምር ነው።
ወይዘሮ አሰገደች መሰለ።
የት ነው የሚኖሩት?
ዶርዜ ላካ፣ ዶርዜ ላካ፣ ዶርዜ ላካ።
አሁን ይሄ ቦታ ምን ይባላል?
ቦዶ ገበያ፣ ዶርዜ ገበያ፣ ዶርዜ ገበያ ይባላል።
ዶርዜ ገበያ፣
እሷና እኔን ከልጅነትን ዛሬና ነገን ተወለደን ለዛው ያደገ ሀገር ነን። እሷ እዚህ ናት፣ እኔ ድላ ናን ድላ ነኝ። የበዓሉ ለማየት ነው የምመጣው። ድላ ነኝ። በ71 72 ዓመተ ምህረት አብሬ ጓደኛዬን አብሬ ሙሽራ ነኝ። ውሳኔ እኔን ተለይተን ተቆየን። ስለዚህ ከእሷ እየጠየኩን።
እኔ አዲስ ገብረ መድህን ይባላል።
እንኳን አደረሰዎት።
እንኳን አብሮ አደረሰ።
ዮ መስቀላ፣
ዮ መስቀላ፣
ዮ መስቀላ፣
ዮ መስቀላ።
የዮ መስቀላ በዓል የተለያዩ ትርጉም ያላቸው ባህላዊ ስነ ስርዓቶች የሚፈጸምበት ጭምር መሆኑን የባህል ባለሙያዎች ይገልጻሉ። በተለይ ሴቶች በሰፊው የሚሳተፉበት እንደሆነም ይናገራሉ። ሴቶች ነጻነትና እኩል መብት የሚያገኙበት መሆኑን ይጠቅሳሉ። በዓመቱ ያገቡ